ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። የተከበራችሁ ክቡር ወዳጆቼ፣ አፍቃሪዎቼና ከፋም ለማም እየተናገርኩ ያለሁትን የምትከታተሉ የዚህ ውይይት ክፍለ ጊዜ ታዳሚዎች የእግዚአብሔር ሰላምታ በማስቀደም የሚከተለውን ሀሳብ ይዤላችሁ ቀርቤያለሁ። በነገራችን ላይ የምስራች ይዤ ነው የቀረብኩት። የምስራች ስል ምስር ብላ ምስር ብላ ብትሉኝ በጣም ደስ ይለኛል። የምስራች ካልኩ በሀገራችን ቋንቋ ምስር ብላ ይሉታል። እኔ ግን ምስር ብላ የሚሉ ቃል እኛ ምስር ስለምናመርት ሊሆን ይችላል። ምስርን የማያውቁ ሰዎችም ይበሉታል። ግን ምስር ምን እንደሆነ አይነቷንም የማያውቁ ይበላሉ። ስለዚህ የምስራች እላቸዋለሁ። ምስር ብላ ብትሉኝ ደስ ይለኛል። እኔ በጣም ደስ ባለኝ ሁኔታ፣ ደስ ያለኝን ሁኔታ ይዤላችሁ ስለሚቀርብ ነው የምስራች ያልኩት። አስደሳች፣ አይቼም የማላውቅ፣ ያልሰማሁትም ጊዜ ያስገኘው ደስታ ነው። ይህም ራስን ከተወለደበት ጊዜ ጀምሮ ያለፈበትን ሁሉ አንብቦ፣ ራሱ በራሱ ራሱን አንብቦ ያገኘ ሰው፣ ራሱን ያገኘ ሰው ካስቀመጠውና ከተናገረው በመነሳት እኔ እንደሆንኩ በውስጤ ሲጉላላ የነበረውን በውስጡም ሲጉላላ የነበረ እንደሆነ ስለተረዳው በጣም ደስ ስላለኝ የምስራች ብዬ ነው የቀረብኩት። ይህንም በሶስት ርዕስ ከፍዬ ነው፣ አጭር ርዕስ አጫጭር አሳጥሬ በመናገር በሶስት ርዕስ ከፍዬ ይዤላችሁ ቀርቤያለሁ። እናንተም ምስር ብሉ፣ እናንተንም እንኳን ደስ አላችሁ። እንደኔ በፍርሃት ተሸብባችሁ ላላችሁ፣ እንደኔ በፍርሃት ራሳችሁን የቀጣችሁ፣ እንደኔ ራሳችሁ በፍርሃት ተወጥራችሁ ያላችሁ መድኃኒቱ ስለተገኘ የምስራች እላችኋለሁ። እናንተም ምስር ብሉ። እኔን ምስር ብላ የምትሉ እና የምትከታተሉ፣ ይህም ርዕስ የምስራች ብዬ ያቀረብኩት ርዕስ ፍጹም ፍቅር ፍርሃትን ያስወግዳል። ፍጹም ፍቅር ፍርሃትን ያስወግዳል አንደኛው ሲሆን፣ ሁለተኛው ፍቅር ፍርሃት የለውም። ሁለተኛው ፍቅር ፍርሃት የለውም። እንዴት ፍርሃት የለውም? እንነጋገርበታለን። ፍጹም ፍቅር ፍርሃትን እንዴት ያስወግዳል? እንነጋገርበታለን። ፍርሃት ቅጣት አለው። አዎ ቅጣት አለው። እንዴት ቅጣት አለው? እንነጋገራለን። አሳጥሬ ነው የማቀርበው። ብዙ ልተነትን አልችልም። ብዙ መተንተን አልችልም። ከተጀመረበት እስከ መጨረሻው ድረስ ያለውን የመጨረሻውን ውጤት መናገር ጊዜ የለኝም። ስለዚህ በእነዚህ በሶስት ርዕሶች ላይ አብረን ዛሬ እንሳተፍ፣ እንወያይ፣ እንማማር ብዬ ይዤ ቀርቤያለሁ። ይሄም ደግሞ ከመጽሐፍ ቅዱስ ወይም መጽሐፍ ቅዱሳዊ አነጋገር አባባል ወይም የተቀመጠ ነገር ሳይሆን በተግባር የታየን ነገር፣ በእነዚህ በሶስቱ ላይ በተግባር እንዴት ሊከናወን እንደቻለ፣ እንደተፈጸመ በአስረጂ ስለማቀርብ ተከታተሉኝ እንዳመልጣችሁ። ስለምትወዱ የማትወዱም ተከታተሉ፣ የምትወዱኝም ተከታተሉ። ስለምትከታተሉ አመሰግናለሁ አስቀድሜ። እሺ፣ ዛሬ አቀራረቤ ደስታን ሰንቄ ስለሆነ ስንቄን ፈትቼ እንድትቀምሷት ነው። የፍቅር ስንቅ ነው ሰንቄ የመጣሁት። ይህች ስንቅ የፍቅር ስንቅ ትጣማችሁ ብዬ እጅግ በጣም እየተመኘሁ ባጥምም እንድጥም አድርጋችሁ እንድትወስዱ ጠይቃለሁ። ፍጹም ፍቅር ፍርሃትን ያስወግዳል። እንዴት? ፍጹም ፍቅር ፍርሃትን ያስወግዳል። እንዴት? እንዴት ካላችሁ መልካም። ፍጹም ፍቅር ፍርሃትን ያስወግዳል። ፍቅር ነው የሚቀድመው፣ ፍርሃት ነው? ፍርሃት ነው የሚቀድመው፣ ፍቅር ነው? እዚህ ላይ መንታ መንገድ ላይ፣ መስቀለኛ መንገድ ላይ ሳትቆሙ ማሰብ ያለባችሁን ነው አስቀድሜ ማሳስባችሁ። ፍቅር ካለህ፣ ፍጹም ፍቅር ካለህ የምትደርስበትን፣ ከፊት የሚታይህን፣ ከሩቅ የሚታይህን አስብ። ፍጹም ፍቅር ፍርሃት እንዴት ሊያስወግድ እንደሚችልም አስብ። ፍጹም ፍቅር ካለ ፍርሃት ካለብህ ፍርሃት ትወጣለህ። ይሄን ፍጹም ፍቅር ፍርሃትን እንዴት ያስወግዳል ብትሉ ከፍጹም ፍቅር የተነሳ ከፍርሃት ፍርሃቱ ተወግዶለት የመሰከረ፣ ምስክርነት ቃል የሰጠ አንድ ታላቅ ሰው፣ አንድ ታላቅ ሰው የተናገረውን፣ የሆነውን፣ የፈጸመውን እንደ እውነቱ፣ በምሳሌ አይደለም፣ እውነቱን ፍጹም ፍቅር ፍርሃቱን እንዴት እንዳስወገደ በተግባር እናገራለሁ። በኢትዮጵያን አቆጣጠር 1987 ዓመተ ምህረት ጀምሮ በፍርሃት ፍቅር እያለው ፍቅሩን ያውቃል፣ ግን ከፍቅሩም አልፎ ፍርሃት የተጠናወተው ስለሆነ እናቱን የሸሸ ሰው፣ እናቱን የካደ ሰው ምንም ጥፋት ሳይኖረው ይመጣብኛል የሚል ፍርሃት፣ ይህ ነገር ይደርስብኛል፣ ይሄ ነገር ይደርስብኛል በሚል ፍርሃት ፍቅሩን ፍርሃት አሸንፎ የነበረው ዛሬ ከስንት ዓመት ውጣ ውረድና እንግልት በኋላ የእናት ፍቅር ፍርሃቱን አስወገደለት። የእናት ፍቅር ፍርሃቱን አስወገደለት። ፍርሃቱ ከተወገደ በኋላ እናቱን እናቴ ማሪኝ፣ ይቅርታ አርግልኝ፣ ይቅርታ አርግልኝ እናቴ ብሎ ሲል እኔ ራሴ እንደሆንኩ አርጌ ወሰድኩ።
ፍቅር ፍርሃቱን ያስወገደ መሆኑን ራሱን አንብቦ ራሱን ከታች እስከ ላይ ድረስ የመጣበትን ሁሉ ዘክዝኮ አንድም ሳያስቀር ሳይደብቅ ተናግሮ የእናቱ ፍቅር ፍርሃቱን ያስወገደለት ስለመሆኑ ከገለጸ በኋላ እናቴ ይቅር በይኝ አለ። ይቅርታ ታላቅ ኃይል እንዳለው፣ ይቅርታ ብዙ መልእክት እንዳለው ገለጸ። ይህም ከእናቱ ማኅፀን ከተወለደበት ጊዜ ጀምሮ ከእናቱ ጋር የቆየበትን ዘመን፣ ከእናቱ ጋር የወጣበትና የወረደበትን ሁሉ አስታውሶ ከትምህርት ቤት ጀምሮ ካስቀመጠ በኋላ እናቴ ምንም ሳላጠፋ አንቺም ለእኔ ሳታጠፊ ሳትበድኝ ሳትጎጂኝ አስተምረሽኝ አሳድገሽኝ አሳድገሽኝ አስተምረሽኝ በክብር ይዘሽ ካለበት ፍርሃት በፍርሃት የተነሳ አንቺ ባላደረግኩት ነገር ባልፈጸምኩት ነገር ወሬኞች ባቀረቡት ነገር ወሬኞች እየተስፋፉ መምጣታቸውን አይቼ ፈርቼ ከአንቺ ሸሸው። አንቺን ያለመበደለን አውቃለሁ። በድዬም ከሆነ እናቴ አንቺ እኔን እንደማታሸሽኝ አውቃለሁ። ፍቅር አለኝ። ግን በወሬኞች ኮበለልኩ ከአንቺ፣ አንቺን ጥዬ፣ ራቁትሽን ጥዬ፣ በችግር ላይ እያለሽ አንቺን ጥዬ ሸሸው። ፍርሃት አሸሸኝ። አሁን ግን ያንቺ ፍቅር አሸነፈኝ። ያንቺ ፍቅር ፍርሃትን አስወገደ። ሳየው የወሬኞች አመጣጥ ወሬኞች ያመጡብኝ ሁሉ ከንቱ መሆኑን አየው። ለካ አንቺ አልጠላሽኝም ብሎ የእናት ሀገሩ ፍቅር ያሸነፈው ከ1987 ዓመተ ምህረት ጀምሮ ኖሮ ተንከራቶ ወጥቶ ወርዶ ሀብትም ዝናም ታሪክም እውቀትም ሸምቶ በሚኖርበት አገር የእናቱ ፍቅር ስላላስቻለው፣ እንደ እናቱ የሚሆን ነገር ስለሌለው እናቴ ያንቺ ፍቅር አሸነፈኝ ብሎ በፍቅር ፍርሃቱን አስወግዶ ግልጽ የሆነ አቀራረብ ለታሪክ የሚቀመጥ መዝግቦ አስቀምጦ ጽፎ በአደባባይ ላይ ወጥቶ፣ ተደብቆ ሳይሆን አደባባይ ላይ ወጥቶ፣ ማንበብ የምትችሉ ልታነቡ ትችላላችሁ፣ ደርሳችሁ መስማት የምትችሉም ተከታትላችሁ ልታዳምጡ ትችላላችሁ። በሕይወት ኖሮ 2014 ዓመተ ምህረት ላይ በእናቱ ፍቅር የእናቱ ፍቅር ፍርሃቱን አስወገዶለት። እናቴ አንቺን ጥዬ በመኮብለሌ በመሸሼ ሞትሽን፣ ውድቀትሽን፣ ችግርሽን፣ ህመምሽን አላይ ብዬ በመኮብለሌ ይቅርታ አድርግልኛል። አልበደልኩሽም። እንደ በደልኩሽ መበደልሽን አንቺ ሳትነግሪኝ ወሬኞች በተናገሩት ፈርቼ ሸሽቼ የህሊና ጸጸት እስከሚደርሰኝ ድረስ ኖሬ ዓለም እናቴ አንቺ ያለመበደልሽን አንቺ ብታውቅም እኔ ካለማወቅ የተነሳ የሮጥኩት ሩጫ የለፋሁት ልፋት፣ የወጣሁትና የወረድኩበት የደከምኩበትን ሙሉ በሙሉ ተናግሬ አስቀምጬ በእግርሽ ላይ ወድቄ ማሪኝ፣ ይቅርታ አድርግልኝ ብያለሁ። እናቴ ይቅርታ አድርግልኝ ብሎ በአንደበቱ ተናገረ። የመጨረሻ ላይ ሁሉም ነገር ከተነተነ በኋላ፣ ካስቀመጠ በኋላ እናቴን ይቅርታ ይጠይቃለሁ አለ። በቃኝ፣ ሕይወቴ ረካ፣ አሸነፈ። እውቀት አለው፣ ገንዘብ አለው፣ ጥበብ፣ ማንኛውም ነገር የተካነ ነው። ዓለም እስከሚያውቀው ድረስ የኖረ ነው። የእናቱ ፍቅር ፍርሃቱን አስወግደው ከፍርሃቱ ወጥቶ እናቴ ማረኝ፣ ይቅርታ አድርግልኝ እናቴ ስል እጅግ በጣም ነው እኔ ራሴ በውስጤ ሲጉላላ የነበረ፣ ስወጣና ስወርድ የነበረ ታሪክ፣ ታሪክ አይደለም፣ እውነት፣ እውነተኛው ነገር ሳልሞት በሕይወት እያለሁ እሱም ሳይሞት በሕይወቱ እያለ በመናገሩ ለትውልድ ትምህርት የመሆን ያስቀመጠ መሆኑ ስለገባኝ ልዩ አድርጌ ነው የምስራች ብዬ የቀረብኩት። የምስራች ብዬ ይህንን ለእናንተ ላካፍላችሁ ብዬ የቀረብኩት። ፍቅር፣ ፍጹም ፍቅር፣ ፍጹም ፍቅር ፍርሃትን ማስወገድ እንደሚችል የገባኝ ስለሆነ ነው። ለእኔ እንደገባኝ እናንተም በፍርሃት ተሸብባችሁ ያላችሁ የእናታችሁን ፍቅር አስታውሳችሁ በእናታችሁ ፍቅር ፍቅራችሁን ፍርሃታችሁን አስወግዳችሁ ለእናታችሁ መልካም እንድታስቡ መልእክት ለማስተላለፍ ፈልጌ ቀርቤያለሁ። ይሄ ፍጹም ፍቅር ፍርሃትን ያስወግዳል ለተባለው ርዕስ ከፍርሃት ወጥቶ ለእናቱ እናቱን ይቅርታ ጠይቆ ይቅርታ መጠየቁ ፍቅር ማሸነፉ ፍርሃቱን ያስወገደ መሆኑን የሚያስረዳ አስረጂ በእኔ በዚህ በኮልታፋ አንደበት ሳይሆን ጥበብ እውቀት ባላቸው ነገሮችን እንደ አንድ ነገር አስልቶ ማብራራት የሚችሉ ሰዎች ተቀብሎ ተቀባብለው ብናገሩ ከኔ በላይ እጅግ በጣም የሚጥም አንደበት ያላቸው ቢናገሩ ደስ ይላችሁ ይሆናል። ይህንን በመጀመሪያው ርዕሴ ላይ ከተናገርኩ በኋላ ወደ ሁለተኛው ርዕሴ ላይ እሻገራለሁ። ፍቅር ፍርሃት የለውም። ፍቅር ፍርሃት እንደሌለው ማንም ያውቃል። በፍቅር ውስጥ ምንም ፍርሃት እንደሌለው ሰው ልጅ የሆነ አይደለም እንስሳም ያውቃል። አይፈራም። ፍቅር ካለው አብሮ የሚበላ ከሆነ፣ አብሮ የሚሄድ ከሆነ መንገድ ላይም ፍርሃት የላቸውም። እየተሻሹ ነው የሚሄዱ። ከብቶችም ቢሆኑ እንስሳትም ቢሆኑ እየተሻሹ ነው የሚሄዱ። በፍቅር ነው የሚሄዱት። አካሄዳቸው በሙሉ የሰላም ሁኔታ ስለሆነ በፍቅር ነው። በፍቅር ውስጥ ምንም አይነት ፍርሃት የለም። በፍቅር ውስጥ የሚደረገው ሁሉ ፍርሃት በሚደረግ ነገር ላይ ፍርሃት የለውም። ለዚሁ ማስረጂ ምንድን ነው ቢባል አንተ የምታፈቅር ሰው ከምታፈቅር ሰው ጋር ስትገናኝ ወይም በሰላም ስትወጣ ስትወርድ እንደምን አደርክ እንደምን ዋልክ እያልክ የምትገባ የምትወጣ ሰው ከሆንክ ሰውየውን ከሩቅ ስታገኝ ደስ ይልሃል። ሰውየውም አንተን ሲያገኝ እክልን አገኘው እኮ ጓደኛን አገኘው እኮ ብሎ ደስ ይለዋል። ሕሊናው ይፈካል። የልቡ ትርታ ይጨምራል። ከመቼው ተገናኝቴ ተቃቅፌ ሰላም ሊበለው ብለህ ታስባለህ። በፍቅር ውስጥ ያለው ደምስር፣ የፍቅር ደምስር፣ የፍቅር ፍቅር በሰውነት ውስጥ የሚዘዋወረው ደም ስር በጣም የሞቀ ነው።
ከዛ የተነሳ ፊትህ እንደ መብራት ያበራል። በፍቅር የምትገናኝ ስለሆነ ፊትህ እንደ መብራት ያበራል። ደስ ይለዋል፣ ደስ ይልሃል። ፍቅር ውስጥ ፍርሃት የለም። ስትጠይቅም አትፈራም። በፍቅር የምትጠይቅ ስለሆነ አትፈራም። በፍቅር ስለምትገናኝ አትፈራም። እሱም በፍቅር ስለሚቀበል መልስ ለመስጠት አይቸገርም። በፍቅር ውስጥ ያለ ፍርሃት፣ ፍቅር ይዘህ ፍርሃት ሳይኖር የምትቀርበው ማን ጋ ነው? እናትህ ፍቅር፣ የአባትህ ፍቅር። ከአባትህ ጋር ስትቀርብ ፍርሃት የለህም። እናትን ታፈቅራታለህ። የፈለከውን እናትን ትጠይቃለህ፣ ታነጋግራለህ። አባትን ትጠይቃለህ፣ ታነጋግራለህ። ያለ ፍርሃት፣ ያለ ስጋት፣ ምን ይለኛል ሳትል፣ ምን ትለኛለች ሳትል በፍቅር ስታነጋግራት እናት መልስ ትሰጣለች፣ አባት መልስ ይሰጣል። ሁለተኛ፣ በፍቅር ንጉሱ ፊት ብትቀርብ፣ በፍቅር ወደ ንጉሱ ፊት ስትቀርብ ፊትህ እንደ መብራት እያበራ፣ እየተደሰትክ፣ እየተዝናናህ፣ እየሳቅክ ስትገባ ለአንተ ንጉሱም ከወንበሩ ብድግ ብሎ ይቀበልሃል። ፕሬዝዳንቱም ከወንበሩ ብድግ ብሎ ዛሬ ምን አገኘ ብሎ ከወንበሩ ብድግ ብሎ ወንበር ሰጥቶ ይቀበልሃል፣ ያነጋግርሃል። ከበስተጀርባ ምንም አይነት ቆሻሻ ያልተሸከምክ መሆኑ እፊትህ ላይ ስለምታይ ያነጋግርሃል። ጀነራሉ፣ የጦር አዛዡም ፊትህን አይቶ በፍቅር መምጣትን አውቆ ይቀበልሃል፣ ያነጋግርሃል፣ ያስተናግድሃል። ነገር ግን ከዛ ውጪ አመጣጥህ ከበስተጀርባ ቆሻሻ አዝለህ፣ አፉ ቅቤ ልቡ ጩቤ ሆነህ ስትቀርብ ንጉሱ ጋር መቅረብ አይደለም፣ ንጉሱ ያለበት አቅጣጫውን እንዳትደርስ የሚከለክል ያንተ ግንባር ምን አስቦ ነው የሚያሰኝ ጥርጣሬ ስለሚያስገባ ፍቅር የለህም። በልብህ ጩቤ የምታፈቅር መስሎ በልብህ ጩቤ ይዘህ የምትቀርብ መሆኑ በግንባርህ ላይ የሚያሳውቅ ስለሆነ የተዘጋው የተከፈተው በር ዝግ ሆኖ ይታይሃል። በሩ ክፍት ነው፣ ግን አንተ በአስተሳሰብና በአመለካከት፣ በሀሳብ፣ በውስጥ በሆድ የምታስበው ተንኮል ስለሆነ የክፍት የሆነው በር ለአንተ ዝግ ሆኖ ይታይሃል። ግባ ስል ውጣ ያለው ይመስልሃል። ውጣ ስል ግባ የሚል ይመስልህና ድንግርግርህ ይወጣል፣ ይጨልምብሃል። ዓይንህ እያየ ማየት አትችልም። አንደበትህ እያለ መናገር አትችልም። ይሄ ፍርሃት የሌለውን ፍቅር ጥለህ በፍቅር ውስጥ ጥቁር ዝንብ አስከትለህ የምትመጣ ስለሆነ ነው እንጂ በፍቅር ውስጥ ፍርሃት የለም። በፍቅር ፍርሃት ሳይኖርህ በየትኛውም ቦታ ላይ ገብተህ ምንኛውም አይነት ሁኔታ መፈጸም ማስፈጸም ትችላለህ። ፍቅር ፍርሃት የለውም። ፍቅር ግልጽ ነው። ፍቅር አንደበተ ርቱዕ ነው። ፍቅር መንገድ ያሳያል። ፍቅር ከጉድጓድ ያስወጣሃል። ፍቅር ከጫካ ይሰበስብሃል። በፍቅር በልተህ ታድራለህ። ማንም ያበላሃል። የሚያፈቅሩ ሁሉ ያዝኑልሃል፣ ያለውን ያካፍልልሃል። ፍርሃት ሳይኖር ትቀርባለህ፣ ትጠይቃለህ፣ ታገኛለህ፣ ትሰራለህ፣ ትኖራል።
በፍቅር የገንዘብ ፍቅር አይደለም። ንዋይ ብል ይሻላል ገንዘብ የሚለውን ትቼ። የንዋይ ፍቅር ኖሮ ሳይሆን እውነተኛው ፍቅር የንዋይ ፍቅር አይደለም። እውነተኛው ፍቅር የወንበር ፍቅር አይደለም። እውነተኛው ፍቅር ሰውን ከሰው በመለየት የማየት አይደለም። በእውነተኛ ፍቅር ላይ ያ ሁሉ የለም። በእውነተኛ ፍቅር ላይ ለቆርቆሮ ቁጥርና ስም ሰጥቶ የበላይነት ለማግኘት የሚሽቀዳደም ሁኔታ እውነተኛ ፍቅር ላይ የለም። እናት ፍቅር ሁሉንም የወለዱትን ልጆች እኩል ታያለች። ድሃም ሲሆን ድሃው ቤት ሄዳ፣ ሀብታምም ሲሆን ከልጆቿ ግማሹ ሀብታም፣ ግማሹ ድሃ፣ ግማሹ የተማረ፣ ግማሹ ያልተማረም ሲሆን እኩል ታያለች ልጆቿን። የለበሰችውን ልብስ እኩል አካፍላ ታለብሳለች። እንደ ዶሮ ጫጩት ታቅፋለች። ዶሮ እንቁላሎቿን ፈልፍላ ጫጩቶቿን እንደምታቅፍ ፍቅር ታቅፋለች። እናት ታቅፋለች። ሀገር ያቅፋል። እናትና ሀገር ማንኛውንም ነገር አቅፎ ይይዛል። በፍቅር ከተነሳ በፍቅር ላይ ምንም ጥላቻ የለም። በፍቅር ላይ ምቀኝነት የለም። በፍቅር ላይ ብዙ ነገሮች ብቻ እኔ መተንተን አልችልም። ይህን በእውነት ይህን ቃል በፍቅር ላይ ያለውን ሁኔታ ዘርዝሬ ተንትኜ ለመጨረስ አልችልም። ስለዚህ ፍቅር ፍርሃት የለውም የሚለውን በአጭሩ እዚህ ላይ አቆማለሁ። እናንተ ግፉበት። ፍርሃት ቅጣት አለው። በእውነት ፍርሃት ቅጣት አለው። እኔ ተቀጥቻለሁ በፍርሃት። ፍርሃት እኔን ቀጥቶኛል። ስንቶቻችሁን ፍርሃት ቀጥቷችኋል? ቅድም የተናገርኩት ፍጹም ፍርሃት ፍጹም ፍቅር ፍርሃትን ያስወግዳል የተባለውን ካለመረዳት የተነሳ ፍርሃት ቀጥቶኛል። ስንቶቻችን ነን በፍርሃት ተቀጥተን ያለን? ፍቅር ስላልገባን ፍቅር ፍርሃትን የሚያስወግድ መሆኑን ካለማወቅ የተነሳ ስንቶቻችንን በፍርሃት እየተቀጣን ያለ ነው? በእኔ ልጀምር። እኔ በፍርሃት እየተቀጣው ነው ያለሁት። ፍርሃት እኔን ቀጥቶኛል። የሚበላውን አሳጥቶኛል። የምኖርበትን አሳጥቶኛል። ማወቅ የምችለውን እንዳላውቅ አድርጎኛል። እናንተስ እንዴት ነው? እንዴት ናችሁ? እናንተ ጋር ይሄን ፍርሃት አልቀጣችሁም እንዴ? ብዙዎቻችሁን ፍርሃት እንደቀጣ እኔ አውቃለሁ። ጫካ የገባውም በጫካ ውስጥ ሲወሸቅ ይታያል። በፍርሃት ኮሽ ባለ ቁጥር ጉድጓድ ሲገባ ይታያል። አንድ ነገር ወፍ እንኳን ሰማይ ላይ እየሄደ ክንፉን እንደ አሞራ ክንፉን ጆፌ አሞራ ክንፉን ጧ ጧ ጧ ቢያደርግ ወደ ጉድጓድ ዘሎ ይገባል። ፍርሃት በውስጡ ያለው ያዘለውና የተሸከመው አመፅ፣ ተንኮል፣ ሽረባ፣ ውሸት፣ ፕሮፓጋንዳ ከመሆኑ የተነሳ ድምፅ ኮሽ ባለ ቁጥር ዘሎ ጉድጓድ ይገባል። ዘርፎ የሚበላው ኮሽ ባለ ቁጥር ዘሎ ጉድጓድ ይገባል። ፍርሃት ነው ዘሎ ጉድጓድ እንዲገባ የሚያደርገው። ጫካ ውስጥ እንዲኖር የሚያደርገው ፍርሃት ነው። በፍርሃት ያ ፍርሃት እሱን ይቀጠዋል። ማንም ሳይቀጣው ራሱ ተቀጣ ማለት ነው። ነፃነቱን አጣ። የእናቱን ፍቅር አጣ። ሰላም አጣ። በማጣቱ ራሱ በራሱ ላይ አስነግሶ ፍርሃት ይቀጠዋል። ማንም ሳይቀጠው 20 ዓመት እስር ቤት የታሰረ እንኳን እድሜ ልክ ፍርድ ነው የሚባለው። እድሜ ልክ ነው 20 ዓመት። ከ20 ዓመት በኋላ ይወጣል፣ ታስሮ ይወጣል። ፍርሃት የለውም። በታሰረበት ቦታ እየበላ እየጠጣ ይኖራል። ምንም የሚያስፈራው ነገር የለም። ፍርሃት ቅጣት አለው። ሳትታሰር ሳይፈረድብህ በራስህ ላይ ራስህ ላይ ራስህ ፈርደህ ትኖራለህ። ከ97 ከ87 ዓመተ ምህረት እስከ 2014 ዓመተ ምህረት ፍርሃት የቀጣው ሰውዬ ገባውና ፍርሃት እንዴት እንደሚቀጣ ገባውና በፍቅር አሸንፎ እናቱን ይቅርታ ጠየቀ። ገባውና ተረተረ። ጠመንጃ ተሸክሞ አይደለም የተረተረው። ጠመንጃ ተሸክሞ አይደለም የተረተረው። ገባው። አፍሪካን ምድር በሙሉ ተራምዶ ገባው። አውሮፓን በሙሉ ተራምዶ ገባው። አሜሪካ፣ ኤዥያ ሁሉም ተራምዶ ገባው። ፍቅር ወጥሮት ፍቅሩ እያሸሸው እያሮጠው scholar አይደለም ሲዞር የነበረው፣ እዛ ሁሉ እውቀት ሊሸምት አይደለም ሲዞር የነበረው፣ በአጋጣሚ እውቀቱን አገኘ እንጂ። ፍርሃት ባሸሸው ቦታ ላይ በተደበቀበት ቦታ ላይ እውቀቱን አገኘ እንጂ scholar ሄደው አይደለም። እያንዳንዱ ጠመንጃ ይዞ ጫካ የገባው ፍርሃት ነው። በፍቅር ማሸነፍ አቅቶት ነው። ፍቅር ያልገባው ነው። ፍቅር ፍርሃት ፍርሃት ፍቅርን አስወግዶ ጫካ አስገብቶ እየቀጣው ነው። ውሃ ሳይጠጣ ገላው አካሉ ላይ ቅማል ወሮት ፍርሃት እየቀጣው ነው። 14 ዓመት እኔንም ፍርሃት ቀጥቶኛል። እናትን አልበደልኳትም። እናትም በድለኸኛል ብላ አላቀርብም አላለችኝም። በነበረው ውጅንብር፣ የነበረው ፕሮፓጋንዳ፣ የነበረው ሐሰት ፍርሃት አሳድሮኝ ቀጣኝ። ፍርሃት አሳድሮ ቀጣኝ። መድረስ ከሚገባበት ደረጃ እንዳልደርስ አደረገኝ። ስንቶቻችሁ ናችሁ የቀጣችሁ? መድረስ ከሚገባችሁ ቦታ ሳትደርሱ የቀራችሁ ስንቶቻችሁ ናችሁ? በየሰው ኩሽና የምትልከሰከሱ ስንቶቻችሁ ናችሁ? ከፍታ ወርዳችሁ ፍርሃት እኮ ነው የቀጣችሁ። ፍርሃት ቀጣችሁ። ፍርሃት ቀጣኝ። ፍቅር አይደለም የቀጣኝ፣ ፍርሃት ነው የቀጣኝ። አልፈራም ያለው ሞት እስከሚገላግለው ድረስ፣ በሞት እስከሚለይ ድረስ አልፈራም ያለው ቁጭ ብሏል። ፍርሃት ግን ቀጣኝ። ወንድሞቼ፣ ፍርሃት ከሚቀጣው ይልቅ በአለንጋ ብትቀጣ ይሻላል። ፍርሃት አንተን ቆንጥጦ ይዞ እንዳታስብ አድርጎ፣ እንዳትናገር አድርጎ፣ እንዳትበላ አድርጎ ከሚቀጣ በአለንጋ ብትቀጣ ይሻላል። ጀግና የተባለው እኮ ነው ፈርቶ ጉድጓድ የገባው። ፍርሃት እኮ ነው ጉድጓድ ያስገባው። ፍቅር አይደለም ጉድጓድ ያስገባው። ፍርሃት ጉድጓድ አስገባው። ይሄ ፍርሃት እንዴት እንደሚቀጣ እንድታውቁ ፈልጌ ነው። ፍርሃት ይቀጣል። እጅግ በጣም መጥፎ ቅጣት ይቀጣል። ፍርሃት መቃብር ያሳጣል። ፍርሃት ሞተ የማትቀበርበት እንዳትቀበር ያደርጋል። ፍርሃት ፍርሃት ቅጣት አለው። ማንም ያላወቀው ቅጣት አለው ፍርሃት። ይሄንን ደግሞ ተንትኜ እንዳልናገር ብዙ የሚፈጅ በመሆኑ ራሱ ፍርሃት ቅጣት እንዳለው አንድ መጽሐፍ ማስኬድ ይቻላል። ፍቅር ፍርሃት እንደሌለውም ደግሞ ማስኬድ ይቻላል። ፍጹም ፍቅር ፍርሃትን የሚያስወግድ ስለመሆኑ የሚያስረዳ አስረጂ ሁኔታዎች እንደ ፈላስፋዎች ወይም እንደ ታዋቂ ሰዎች ወይም ቋንቋን ብልቷን አውጥቶ በሚበልቱት እጅ ስትገባ እጅግ በጣም ሰፊ መሆኑን በመግለጽ እየገለጽኩ በዛሬው በአጭሩ በዚች ውይይት ሰዓት እነዚህ በሶስቱ ሀሳቦች ላይ ለእኔ እንደገባኝ ይህ ነው ይህ ነው ብዬ አቅርቤያለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ነገር ግን እርሷን እንዳዘንጓት፣ በተለይ ፍርሃት ቅጣት እንዳለው የተቀጣችሁ ሰዎች፣ እየተቀጣችሁ ያላችሁ ሰዎች እንደኔ አትርሷት። ፍቅር ግን ፍርሃትን እንደሚያስወግድም ወስኑ። ፍቅር ፍርሃትን እንደሚያስወግድ አውቃችሁ ወስኑ። በፍርሃት ተሸብባችሁ አትሞቱ። አመሰግናለሁ። ደህና ዋሉ።